አገራዊ መግባባትን ለመፍጠር፣ አገር በተረጋጋና ስርዓት ባለው መንገድ እንድትመራ ለማስቻል የሕዝብ እንደራሴዎች ምክር ቤት አገራዊ የምክክር ኮሚሽንን 11 አባላትን በመሰየም በአዋጅ ቁጥር 1265/2014 አቋቁሞ ወደ ስራ አስገብቷል። ኮሚሽኑ ባለፉት 4 ወራት የተሰጠውን አገራዊ ተልዕኮ ከግብ ለማድረስ የሚያስችሉ በርካታ ስራዎችን ሲከውን መቆየቱን የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ተናግረዋል። ሰብሳቢው ይህንን ያሉት የኮሚሽኑ ያለፉ ወራት የስራ እንቅስቃሴን በተመለከተም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በተገኙበት በመከረበት ወቅት ነው። በዚህ ወቅት ኮሚሽኑ በእቅዱ መሰረት ስራዎችን እየከወነ ስለመሆኑም ሰብሳቢው አንስተዋል።
ከተሰየምንበት ጊዜ ጀምሮ የመጀመሪያዎቹ ስራዎቻችን የነበረው አንደኛ ሁላችንንም በአንድ ወለል ማምጣት፣ አዋጁን በትክክል መረዳት፣ አዋጁን በትክክል ከመረዳት ጎን ለጎን ደግሞ 11ናችንም ስራን ተከፋፍለን ወደፊት የዚህን የ dialogue process የሚያስፈልጉትን ነገሮች ግብአቶችንም በትክክል ማየት ነበር። ከዚያም የተለያዩ strategic የሆኑ ውይይቶችን ከተለያዩ ባለድርሻ አካላት ጋር ማድረግ እና በመጨረሻም የ regional visits የምንላቸውን ወይም ከክልሎች ጋር የምናደርገውን ስርዓት በዚህ በውይይቱ ዙሪያ መዘርጋት ነው።
እንደ ፕሮፌሰሩ ገለጻ ባለፉት 4 ወራት የኮሚሽኑን የአሰራር ስርዓት መዘርጋትንና ተቋማዊ መልክ እንዲኖረው ማድረግን ጨምሮ በአምስት ክልሎችና አንድ የከተማ አስተዳደር ከክልሎቹ አስተዳደር ጋር ውይይት ስለመደረጉ አንስተዋል። ቀሪዎችን አካባቢዎችም በቅርቡ ለማዳረስ እቅድ ተይዟልም ብለዋል። ኮሚሽኑ ከ40 የፖለቲካ ፓርቲዎች ጋርም መምከሩን አንስተዋል። ሌሎች የባለድርሻ አካላት ጋርም በኮሚሽኑ የስራ ሂደት ዙሪያ ከመግባባት መደረሱንም ጠቅሰዋል።
ይሄ dialogue process ዛሬ ተጀምሮ በሚቀጥሉት ሳምንታት ተጠናቆ መስከረም 1 ሁሉ ነገር ተጠናቆ ሁሉ እንዲያልቅ ፍላጎት አለ። ይህ የሚሆነበት ምክንያት ሀገራችን ያለችበት ሁኔታ ነው። ሰላሙ፣ ችግሩ የመሳሰለው ሁሉና ይህም በትክክል እንረዳለን።
በሚቀጥለው ዓመት መጀመሪያ ላይ ወደ ተግባር በመግባት መሰረታዊ በሚባሉ ነጥቦች ዙሪያ አገራዊ መግባባትን ለመፍጠር እንዲሁም አስፈላጊ ሆኖ ሲገኝ ህዝበ ውሳኔ ማድረስ እስከሚያስችሉ ውሳኔዎች ለመምከርና ለመግባባት እየተሰራ ነው ብለዋል። በቅድመ ዝግጅት ስራዎችም እያንዳንዱ ኃላፊነት ተነጥሎ መዘጋጀቱን አንስተዋል።
Dialogue ኡ ሂደቱ አጀንዳ ከመጣ በኋላ ውይይት ይካሄዳል። ውይይቶቹ ደግሞ እንደ ሌሎቹ እንደ mediation፣ እንደ arbitration፣ እንደ ሌላ ሌላው ሂደት በግድም በምንም ተጠምዝዞ አንድ ነገር ላይ የሚደረስበት ወይም በድምፅ ብልጫ የሚካሄድበት ሳይሆን መግባባት የሚደረስበት፣ deadlock እንኳን ቢሆን የዛ የ deadlock አፈታት ሕግና ስርዓት ተበጅቶለት ከነ አለመግባባታችን ተግባብተን እንድንቀጥል ማስቻል ነው እና ይህን ከፍተኛ ኃላፊነት እንግዲህ ለማስኬድ የተወሰነ ጊዜ መስዋዕትነትን ይጠይቃል ብለን እናምናለን።
መንግስት ይህ ኮሚሽን ተቋቁሞ ለአገር የሚጠቅም ስራ እንዲሰራ የድርሻውን ተወጥቷል ያሉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኮሚሽኑን የማቋቋም፣ የማደራጀትና ፍኖት ማስያዝን ለእንደራሴዎች ምክር ቤትና ለራሱ ለኮሚሽኑ በመስጠት የሚጠበቅበትን ሚናም ተወጥቷል ብለዋል። ባለፉት ጊዜያት ተቋቁሞ ከነበሩት ሁለቱ ኮሚሽኖች ተሞክሮን በመቅሰም ውጤታማ እንዲሆን መንግስት በሚያስፈልገው ሁሉ እንደሚያግዘውም ጠቅላይ ሚኒስትሩ ጠቅሰዋል።
ኢትዮጵያን አንድ የሚያደርግ፣ ጥቃቅን አጀንዳዎችን ወደ ኋላ አስቀርቶ bigger ነገር የሚያሳይ ጉዳይ ከውስጡ ቢወጣ ለኛ ይጠቅመናል። ህገ መንግስቱ ላይ ብዙ issue ይነሳል። ህገ መንግስቱ መነካት የለበትም የሚለው group ም፣ መቀየር አለበት የሚለው group ም፣ dialogue ሲባል ደግሞ አልሳተፍም ይላል። ካልተሳተፈ የተሳተፉ ሰዎች በህገ መንግስት ይወስናሉ ማለት ነው። ያኔ ግድ ነው መቀበል። አሁን ግን ህገ መንግስቱ ላይ አንቀጽ ጠቅሶ፣ sub article ጠቅሶ ይሄ ጉዳይ ብንወያይበት ብሎ ለመወያየት እድል አለው። ካልተግባባን ህዝቡ ይወስንበታል። ይሄንን ነገር አስበን ብንጀምር ብንሰራ ይጠቅማል የሚል እምነት በእኛ በኩል አለ እና በእኛ በኩል በበጀት በሚያስፈልጋችሁ ድጋፍ ሁሉ መንግስት ከጎናችሁ ይሆናል። ከዚህ ኮሚሽን ከፍተኛ expectation አለ በእኛ በኩል። ለኢትዮጵያ የሚጠቅም ነገር ይወጣል ብለን እናስባለን።
ከ3 አስርት ዓመታት በላይ የጋራ መግባባት ላይ ሊያደርሱን የሚችሉ፣ መግባባትን የሚፈጥሩ የምክክርና ውይይት አውዶች እንዲኖሩ ይፈለግ ነበር። አሁን ግን ይህንን እውን ለማድረግ በጅምር ላይ እንገኛለን ያሉት ጠቅላይ ሚኒስትሩ በኮሚሽኑ ስራ መንግስት ጣልቃ የመግባት ፍላጎት የለውም ብለዋል።
በእናንተ ስራ ውስጥ እስካሁን ያላገኘኋችሁም ጣልቃ የመግባት ፍላጎት የለንም። ፍላጎቱ የለንም። አንችልም እንችላለን ታችሁ ፍላጎት የለንም። እኛ የምንፈልገው ጠቃሚ outcome ብቻ ነው። ተሳትፈን እንደ ማንኛውም ፓርቲ ተሳትፈን፣ ተምረን፣ አስተምረን፣ ጠይቀን፣ ተጠይቀን ከተቀበልን በኋላ ለመተግበር ዝግጁ የሆንበትን ነገር ነው የምንፈልገው እንጂ በግል እናንተን በተለያየ መንገድ influence አድርጎ የተለየ ጥቅም ማግኘት አንፈልግም።